ኮሌጁ ውጤታቸው ለከፍተኛ ትምህርት ተቋማት መግቢያ ያልደረሱ፣ ውጤታቸው ደርሶም ትኩረታቸውን ቴክኒክና ሙያ ላይ ለማድረግ ፍላጎት ላላቸው፣ የቤተሰብና የኢኮኖሚ አቅም ውስንነት ላለባቸው ተማሪዎችና ሕብረተሰብ ክፍሎች በቅርበት ትምህርትና ስልጠና መስጠቱ እንዳስደሰታቸው ሰልጣኝ ኢየሩሳሌም ከበደ፣ ኢዮብ ጌታቸውና ሀና ተገኝ አስተያየታቸውን ሰጥተዋል። የስልጠና ሂደቱ ከቀለም ትምህርት ባሻገር በግብአት እጥረት ውጤታማ የሚያደርግ ተግባር ተኮር ስልጠና ውስንነት መኖሩን ተናግረዋል። 30% ሳይንስና 70% ተግባር መርህን መከተል ሰልጣኞችን ለማበልጸግ የሚያስችል የቀለም ስልጠና እየተሰጠ ሲሆን፣ በኮንስትራክሽን፣ በኢንፎርሜሽን ኮሚኒኬሽን እና በሌሎች ስልጠና ዘርፎች በተግባር የተደገፈ ስልጠና ለመስጠት በአካባቢው አስፈላጊ የግብአት አምራቾችና አቅራቢዎች ባለመኖራቸውና ግቢው የተግባር ስልጠና ለመስጠት ምቹ ባለመሆኑ መቸገራቸውን ሰልጣኝ ጌትነት ማርቆስና አበበ ጸጋዬ ገልጸዋል። አሁን ላይ በኮሌጁ ባሉ ውስን ግብአቶች ስልጠና እየተሰጠ መሆኑን የሚገልጹት አሰልጣኞች አዳዲስ ከተከፈቱ በልብስ ስፌትና በሆቴል ማኔጅመንት ስልጠና ዘርፎች የቁሳቁስ ማደራጀት፣ መዝናኛ ቦታዎችና የቀለም ትምህርት ግንባታዎች ሲጠናቀቁ ለመስጠት መዘጋጀታቸውን አስረድተዋል። የጪዳ ኮንስትራክሽንና ኢንዱስትሪያል ኮሌጅ አዲስ እንደመሆኑ መጠን በ2011 ዓ.ም ስልጠና መስጠት ሲጀምር ባላለቀ ህንፃ አደረጃጀት የተጀመረ በመሆኑ ሰልጣኞች ውስጥ እየተማሩ በውጪ ግንባታ የሚካሄድበት እንደሆነ የኮሌጁ ዲን አቶ ይርጋለም ሚታ አስታውቀዋል። ከግቢ ውጪ በትብብር የሚሰጡ ስልጠናዎችን ለመስጠት በአካባቢ የግልም ሆነ በመንግስት ደረጃ የተደራጀ የትብብር ስልጠና ተቋም ባለመኖራቸው ሁሉም ስልጠና በግቢው ተጀምሮ እንደሚጠናቀቅ ገልጸዋል። በሁሉም ስልጠና መስኮች ሰልጣኞች በቀለም የሰለጠኑትን በተግባር አጠናክሮ እንዳይሄዱ በግዢ የሚቀርቡ የፋብሪካ ምርቶች የዋጋ ንረት ሌላኛው ችግር እንደሆነባቸው የተናገሩት የኮሌጁ ዲን የስልጠና ሂደቱ ከዚህ መነሻ ከተግባር ይልቅ ወደ ሳይንስ እያዘነበለ ይገኛልን ብለዋል። ኮሌጁ በክልል በጀት የሚተዳደር ሲሆን ከክልሉ በሚሰጠው ውስን ሀብት በርካታ ተግባራትን ለማከናወን በቂ ባለመሆኑ ከዞኑ ጋር በመሆን ያሉ ችግሮችን እየቀረፈ መሆኑንም ተናግረዋል። ከግንባታ ካለመጠናቀቅ ጋር ተያይዞ የተፈጠሩ ችግሮች ለመፍታት ከባለድርሻ አካላት ጋር በትኩረት እየተሰራ ነው ያሉት አቶ ይርጋለም አካባቢው የጨርቃጨርቅ ብሔራዊ ፓርክና የገበታ ለሀገር ኮይሻ ፕሮጀክት አካል በመሆኑ በሆቴልና ቱሪዝም ዘርፍ የሰለጠነ ባለሙያ በማፍራት እምቅ የተፈጥሮ ጸጋን አውጥቶ መጠቀም እንዲቻል አዲስ ሰልጣኝ ለመቀበል እየተንቀሳቀስን እንገኛለን ብለዋል። ኮሌጁ በደረጃ 3ና 4 162 ተማሪዎች ስልጠናውን እየተከታተሉ ሲሆን የደረጃ 4 ሰልጣኞች በዚህ ዓመት መጨረሻ እንደሚመረቁም ገልጸዋል። ግቢው ለስልጠና ምቹ እንዳይሆን በጅምሩ ያሉ የህንፃ ግንባታ ስራዎች ያለመጠናቀቃቸው እንቅፋት መሆኑን የተናገሩት የዞኑ ክህሎትና ቴክኖሎጂ መምሪያ ኃላፊ አቶ ትዕግስቱ አለማየሁ ቀደም ሲል ውል ገብቶ ስራ የጀመረው ተቋራጭ በማቆሙ የተገባው ውል ተቋርጦ አዲስ ተቋራጭ ጋር ውል በመግባት ቆሞ የነበሩ ህንፃዎች እየተገነቡ በመሆናቸው የግቢው ውበት ከግንባታ መጠናቀቁ ጋር ተያይዞ እንደሚሰራም ገልጸዋል።